الحمد لله رب العالمين وبه نستعين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين. أما بعد، ሰባተኛው የኪታቡ ተውሂድ ባብ باب ما جاء في الرقى والتمائم። ባቡ ይህ ምዕራፍ ነው፣ ይህ ምዕራፍ ነው ወይም ባቡን ይህ ምዕራፍ ነው። በምን ላይ? ما جاء የመጣ የሆነ ምዕራፍ ነው በሩቃና ተማኢም ላይ። ሩቃ ማለት ሕክምና ማለት ነው። መንፈሳዊ ሕክምና ይሉታል ባጭሩ። ግን ሁለት አይነት ስላለው መንፈሳዊ ሆኖ የተከለከለ ሸይጣናዊ አለ፣ የተፈቀደ ሸሪዓዊ አለ። ሩቃ ግን ባጭሩ ቱፍታ ወይም መንፈሳዊ የሆነ የሕክምና አይነት ነው። ወተማኢም ተማኢም ሂርዝ ነው። ሩቃና ተማኢምን አስመልክቶ የመጣ ባብ ነው። ስለዚህ እዚህ ላይ በዚህ ባብ ላይ የመጣው ሩቃ ክልክል የሆነው ነው። በዚህ ጉዳይ ላይ ክልክል የሆኑ የተከለከለ መሆኑን የሚያሳዩ መረጃዎች እዚህ ላይ ነው የሚጠቆሙት። ከምን አንጻር? ከሽርክነቱ አንጻር ማለት ነው። ሩቃ ይሄ በተለይ ከሳሂሮች ከጠንቋዮች ጋር ተያያዥ የሆነ አካሄድ አለው። ስለዚህ ምን ይላሉ? وفي الصحيح عن أبي بشير الأنصاري رضي الله عنه أنه كان مع النبي صلى الله عليه وسلم في بعض أسفاره فأرسل رسولا ألا يبقين في رقبة بعير قلادة من وتر أو قلادة إلا قطعت። ምን ይላል? አቢ በሺር አልአንሳሪ ረዲየላሁ ዐንሁ እሱ ነበረ ወይም ነበርኩኝ ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ነበርኩኝ እያለ ነው። ፊ ባዕድ አስፋሪሂ በሆነ ከሳቸው ጋር በነበረ መንገድ ሰፈር ማለት ነው። ወይም መንገድ ወጥተው መንገድ በነበሩበት መንገድ ላይ በትክክል ይሄ መንገድ የትኛው ነው የሚለው አይታወቅም ይላሉ ኢብኑ ሐጀር አልአስቀላኒም ረሂመሁላሁ ተዓላ። ተዕይኒሂ ለም አቂፍ ዐላ ተዕይኒሂ ነው የሚሉት። ይሄ ትክክለኛ ሰፈሩ የት ነው የሚለውን በትክክል አይታወቅም። ለማንኛውም በሆነ ሰፈራቸው ላይ ከረሱል ሰለላሁ ዐለይሂ ወሰለም ጋር መንገድ ላይ ነበርኩኝ አለ። ፈአርሰለ ረሱለን የአላህ መልእክተኛ መልእክተኛ ላኩ። አንድ ሰው ተልእኮ አዘዙት ማለት ነው። ትእዛዝ ሰጡት። ያ ትእዛዝ ምን ነበረ? ያ ትእዛዝ ምንድነው? አላ የብቃየነ እንዳይቀር ብለው ነው ትእዛዝ ያስተላለፉ። እንዳይቀር የሚል ትእዛዝ ተላለፈ። ፊ ረቀበቲ በዒሪን በየትኛውም ግመል አንገት ላይ እንዳይቀር ቅላደቱን ቋጠሮ የተቋጠረ ነገር ማለት ሚወተሪን ከጅማት የሆነ የተቋጠረ ነገር የትኛውም ግመል አንገት ላይ እንዳይኖር የተቋጠረ የተንጠለጠለ ገመድ ማለት ነው። ክር ያስሩባቸው ያንጠለጥሉባቸው ነበረ። ለምን? እንደ ተማኢም እንደ ሒርዝ አድርገው ማለት ነው። ዛሬ ይሄንን የሚፈቀድ ምንም ችግር የሌለው አድርገው የሚንቀሳቀሱ አንጃዎች አሉ። በተለይ ደግሞ አህባሽ የታወቀ ነው። አስተማሪዎቻቸው ጭራሽ ሳይቀሩ አንገታቸው ላይ ሂርዝ ያንጠለጥላሉ። ረሱል ሰለላሁ ዐለይሂ ወሰለም አይደለም ከሰው ላይ ከግመል ላይ እንዳይኖር ብለዋል። قلادة ምንም አይነት ቋጠሮ የሚባል ከጅማት ከክር የሆነ أو قلادة ወይም ደግሞ አይ ሸኩራዊ ነው قلادة ብቻ ነው ተብሏል። ይሄ የተላከ መልእክተኛ ማን ነው? ዘይድ ኢብኑ ሐሪሳ ነው። በነገራችን ላይ ወሆ ዘይድ ኢብኑ ሐሪሰተ ነው ይሄ የተላከው ሰው ማለት ነው። ይሄንን በሌሎች ሰነዶች በሌሎች ዘገባዎች ላይ ተዘግቧል። ይሄ ዘይድ ኢብኑ ሐሪሳ ይባላል። ረሱል ሰለላሁ ዐለይሂ ወሰለም የላኩት ሰሃባ ማለት ነው። አንድም ገመድ እንዳይቀር ኢላ ቁጢዐት ያቺ ያለችው ገመድ የተቆረጠች ቢሆን እንጂ አንድም ገመድ እንዳይቀር ኢላ ቁጢዐት የተበጠሰች የተቋረጠች ቢሆን እንጂ ማለት ነው። ስለዚህ አንድም ገመድ ከጅማትም ይሁን ወይም ደግሞ ዝም ብሎ ገመድ የታሰረ ነገር ኢላ ቂላደቱን ወይ ቂላዳ ከተባለ ማንኛውም ገመድ ማለት ያ ገመድ የተበጠሰ የተቆረጠ እንጂ እንዳይተው ብለዋል። ስለዚህ አንድ ሰው ይሄንን ነገር ያየ ጊዜ መቁረጥ አለበት ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ አለበት። ስለዚህ መቁረጡ መበጠሱ ሱና ነው። ዛሬ ሰዎች ማንጠልጠሉን ኢባዳ አድርገው ያዙት። ነገር ግን መበጠሱ መቁረጡ ሱና ነበር። ይሄ ነው ሙሻቃ፣ ይሄ ነው መጨቃጨቅ ከረሱል ሰለላሁ ዐለይሂ ወሰለም፣ ይሄ ነው እምቢተኝነት ማለት ነው። የአላህ መልእክተኛ ይቆረጥ ብለው ሲያዙ እነኚህ ሰዎች ደግሞ አይ እናንጠለጥላለን፣ ለዚህ መረጃ አለን ይላሉ። በድፍረት እናንጠለጥላለን፣ መረጃም አለን፣ በቃ ሂርዝ ማሰር ይቻላል ይላል። ለምን ዓላማቸው ከመነሻ እስከ መድረሻው ሽርክን የበላይ ማድረግ፣ ሽርክን የማንገስ፣ ከዛም አልፎ ቢድዓን የማንገስ፣ ተዕጢልን ተሕሪፍን የማንገስ ስራ ስለሆነ ነው እንጂ የረሱል ሰለላሁ ዐለይሂ ወሰለም ተግባር ስላለበት አይደለም። ሁሌም ዓላማቸው ይታወቃል። እና አንድም ሰው አንገት ላይ ቀርቶ አንድም ግመል አንገት ላይ ይሄ ነገር እንዳይቀር ብሏል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ነው አንድም ሰው ይሄንን ክር ምንድነው ማሰር የለበትም ማለት ነው። እሺ፣ ሌላው አብዱላህ ብን መስዑድም ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰምቻቸዋለሁ ይላል አይደል? عن ابن مسعود وعن ابن مسعود سمعت رسول الله صلى الله عليه وسلم። ከአብዱላህ ብን መስዑድም እኔ ሰምቻለሁ የአላህ መልእክተኛ ይላል፣ إن الرقى والتمائم والتولة شرك ሲሉ ሰምቻለሁ አለ። ልብ በሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን ግልጽ ቋንቋቸውን ተመልከቱ። إن الرقى፣ ሩቃ ይሄ መንፈሳዊ የሆነ የሲህር መድኃኒት ማለት ነው። የሲህር መድኃኒት ነው ይሄ ሩቃ እዚህ ላይ የተፈለገበት እንጂ ሩቃ ሸሪዓዊ የሆነው አይደለም። ምክንያቱም የተጠቀሱበት ባብ ነው። إن الرقى ይሄ መንፈሳዊ የሆነ የሲህር ሕክምና፣ የድግምት ሕክምና፣ የጥንቆላ አይነት ሕክምና፣ والتمائم ሒርዝም፣ ይኸው በግልጽ ቋንቋ ሒርዝም፣ والتولة እንደዚሁም ደግሞ ቲወላም ሽርኩን ሽርክ ናቸው። رواه أحمد وأبو داود፣ ኢማሙ አሕመድና አቡ ዳውድ የዘገቡት ነው። እሺ፣ ከዛ ቀጥሎ ምንድን ነው ያለው? ይሄ ሐዲስ ሐሰኑን ቢመጅሙዒ ጡሩቂሂ ነው። እሺ፣ እሺ። وعن
وعن عبد الله بن عكيم معروفا مرفوعا።
አላገኘሁትም። እሺ፣ وعن عبد الله بن عكيم مرفوعا من تعلق شيئا وكل إليه رواه أحمد والترمذي رحمه الله تعالى። ምን አሉ? አብዱላህ ብን ዑከይም ደግሞ መርፉዓን፣ መርፉዕ ማለት ከረሱል ሰለላሁ ዐለይሂ ወሰለም ዘንድ በደረሰ ሐዲስ መርፉዓን የተባለበት ምክንያት መጀመሪያ ሰሚዕቱ ወይም ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የሚል ነገር የለውም እና የሰውየው ንግግር ብቻ እንዳይመስል፣ የአብዱላህ ብን ዑከይም ንግግር እንዳይመስል ረዲየላሁ ዐንሁ መርፉዓን ተጨመረበት። ከመልእክተኛው ባነሳው ንግግር መን ተዓለቀ ሸይአን ማንኛውም ነገር ላይ የተንጠለጠለ የተመካ በጎሳው፣ በገንዘቡ ወይም በሒርዝ ወይም በሌላ ብቻ ማንኛውም ነገር ላይ የተንጠለጠለ ራሱን የጣለ በዛ ነገር ላይ የተደገፈ ውኪለ ኢለይሂ ወደሱ ይተዋል። በቃ ይጥቀምህ ተብሎ ማለት ነው። ስለዚህ አይጠቅመውም ማለት ነው። ከአላህ ውጭ ያለን ነገር የሚያንጠለጥል የሚሆን ከአላህ ውጭ ባለ ነገር ላይ ራሱን የሚያስደግፍ አይደለም፣ በሒርዝ አይደለም፣ ከሒርዝ ውጭ ባሉ ነገሮች እንኳን ራሱን እነዛ ላይ የሚጥል ለነዛ ኃላፊነት የሚሰጥ ውኪለ ኢለይሂ ወደዛ ወደ ተመካበት ነገር ይወከላል ወይም ይተዋል ማለት ነው። በቃ ይጥቀምህ ይባላል፣ ግን አይጠቅመውም። ከአላህ ሱብሓነሁ ወተዓላ ውጭ ሊጎዳ ሊጠቅም የሚችል አንድም ነገር የለም፣ ሸይ የለም። እሺ፣ ለዛ ነው አተማኢሙ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ልብ በሉ ኢነ ሩቃ ወተማኢመ ወቲወለተ ሽርኩን ብሏል። ተማኢም ማለት አሉ ተማኢም ማለት ሸይኡን ተማኢም የሆነ ነገር ነው። ዩዓለቁ የሚንጠለጠል ዐለል አውላዲ ህፃናት ላይ ነው። ብዙ ጊዜ ጋሊበን ይሄ በህፃናት ላይ የሚንጠለጠል ነው። ይሄ ህርዝ የምንለው ነው። ለምን የተቁነ ቢሂል ዐይነ ሊጠነቀቁበት በሱ የሰዎችን አይን ማለት ነው። ህፃናት በመሰረቱ አይን ያጠቃቸዋል። በአይን እናት የመጠቃት ብዙ አጋጣሚዎች ይኖራሉ በአላህ ሱብሓነሁ ወተዓላ ውሳኔ። እነሱን መጠበቅ የምንችልበት ሌላ መንገድ አለ። ሰዎች ግን ዛሬ እነሱን ለመጠበቅ ሕርዝን መጠቀማቸው ምንድነው? ሽርክ ነው። ይሄ ሊታወቅ ይገባል። እነሱ በአይን ቢጎዱ ይሻላል። ሕርዝ አንጠልጥለን በአይን ከአይንናስ እንጠብቃቸዋለን ብለን ከምናስብ ማለት ነው። በመሰረቱ ከአይንናስ ህፃናት ከአይንናስ በሂርዝ አይጠበቁም። ሂርዙ አይጠብቃቸውም። እንደውም ብዙ ጊዜ ሂርዝ የሚንጠለጠልባቸው ህፃናት ታማሚ ናቸው በብዛት። ለምን ከተባለ ይኸው የቅድሙ ሐዲስ አላ من تعلق شيئا وكل إليه፣ ከአላህ ውጭ ባለ ነገር የተንጠለጠለ አላህ ወደዛ ነገር ይተዋል። በል ህርዙ ይጠቅመኛል ብለህ አይደለ? ህርዙ ያድነህ፣ ህርዙ ይጠብቅልሽ ልጅሽን ይልሽና ይለውና ሰውየውን ይተወዋል። ስለዚህ እንደውም ከማይንጠለጠልባቸው ልጆች በበለጠ በአይንና የሚጠቁት እነዚህ ናቸው። የተንጠለጠለባቸው ብዙ ጊዜ ታማሚዎች ናቸው። ብዙ ጊዜ ችግር አለባቸው። ለምን ከተባለ የአላህን እርዳታ የአላህን ሱብሓነሁ ወተዓላ ጥበቃ እንዲህ እንዳይኖራቸው ያደርጋል። ምኑ ሂርዙ። ምክንያቱም من تعلق شيئا وكل إليه፣ መኪናው ላይ የሚያንጠለጠል ይኖራል ይጠብቀኛል ብሎ የተለያየ ነገር አሞራ ወይ የተለያየ ምስላ ምስሎች ጠብቀኝ ብሎ ሊጽፍ ይችላል። መጠበቂያዎቹ ብዙ ሊሆኑ ይችላሉ። ስለዚህ በብዛት ይሄ ነገር ሂርዝ የሚባለው ህፃናት ላይ ስለሚንጠለጠል እንጂ ትልልቆቹም ዛሬ እንዳልኳችሁ የነኚሁ የአህባሾቹ መሻይኾቻቸው ሳይቀር አንጠልጥለው ነው የሚያስተምሩት። ስለዚህ በህፃናት ላይ የሚንጠለጠል ሲል በህፃናት ላይ የሚያበቃ አይደለም። خرج مخرج الغالب አብዛኛው ይሄ ስለሆነ ነው። يتقون به العين ከአይንና ስለመጠበቅ ነው። لكن ነገር ግን إذا كان المعلق የሚንጠለጠለው ነገር ግን ከሆነ من القرآن አሉ፣ ከቁርአን ግን ከሆነ የሚንጠለጠለው ነገር ቁርአን ተጽፎበት አያተል ኩርሲ ለምሳሌ ፋቲሃ ወይም ሱረቱል ኢኽላስ ወይም ሙዓወዘተይን ተጽፎበት ከሆነ فرخص فيه ፈቅደዋል፣ በዚህ ላይ አግራርተዋል ማለት ነው። فرخص ሚል አግራርተዋል፣ ምንም ማለት አይደለም ይቻላል የሚል አቋም ይዘዋል። بعض السلف ከቀደምቶች የተወሰኑት አሉ። ከቀደምቶች የተወሰኑት ይሄንን ብለዋል። وبعضهم ከፊሎቻቸው ደግሞ ሌሎቹ ደግሞ ከሰለፎች لم يرخصوا فيه በዚህ ላይ አረ ጭራሽ አላግራሩም። ቁርአን ሲሆን ይቻላል የሚለውን ተቃውመዋል። አይሆንም ቁርአንም وجعلوه ያደርጉታልም፣ وجعلوه ያደርጉታል እነዛ የከለከሉት ويجعله ያደርጉታል من المنهي عنه ከተከለከለው ያደርጉታል። አረ ከተከለከለው ምን ከተባለ ውስጥ إن الرقى والتمائم والتولة شرك ሽርክ ነው ከተባለ ውስጥ ነው የሚመድቡት እነኚህ አይቻልም ከቁርአንም ቢሆን ይላሉ። منهم ابن مسعود رضي الله عنه ከሚከለክሉት ውስጥ አብደላህ ብኑ መስዑድ አለበት አሉ። የሌሎችን ጉዳይ ትተው የእብኑ መስዑድን ለምን አነሱ ከተባለ እብኑ መስዑድ የተነሳበት ምክንያት ልብ በሉ፣ إن الرقى والتمائم والتولة شرك የሚለው ሐዲስ የተወራው በማን ነው? በእብኑ መስዑድ ነው። እብኑ መስዑድ رضي الله عنه ያወራው ሩቃን፣ ተማኢምን፣ ቲወላን ሽርክ ነው ብለዋል የአላህ መልእክተኛ ሲል ከነብዩ صلى الله عليه وسلم የበለጠ ከሌሎች ሰሃቦች የበለጠ ከነብዩ ንግግሩን የሰማው እሱ ስለሆነ ምን ለማለት እንደፈለጉ ምን ምንን ሊያጠቃልል እንደሚችል አቅረብ ነው እሱ የተሻለ ያውቃል። ንግግሩ የተነገረበትን ሁኔታ፣ የተነገረበትን ሰበብ፣ የተነገረበትን ሙናሰባ አጋጣሚ ምን ተፈጥሮ ነው የተናገሩት ያንን የበለጠ የሚረዳ ስለሆነ አድራ ነው እሱ ከማንም ይህን ሐዲስ ለመረዳት። ስለዚህም ሸኹ ምን አሉ? ከሚከለክሉት ውስጥ ከቁርአንም ቢሆን ክልክል ነው ከሚሉት ውስጥ እብኑ መስዑድም አለበት። የትኛው ነው ትክክለኛው በላጩ አቋም እናያለን። ከቁርአን ይከለከላል ወይስ አይከለከልም የሚለው እናያለን። ይከለከላል ነው። ለምን እናየዋለን። እሺ ወሩቃ ሩቃ ደግሞ ምንድነው? የለቲ تسمى العزائم ነው። ሩቃ የምትባለው تسمى العزائم ተብላ የምትጠራ ነች። አዚም ተብሎ ይጠራል። አዚም ተብሎ ይጠራል። وخص منها الدليل ከሷ ላይ ይሄ አዚም ማለት ሩቃ የሚባለው አዛኢም ሌላ የሩቃ ስም ነው። ሩቃ ቅድም ብያቸዋለሁ፣ የሚፈቀድ አለ ብያቸዋለሁ። وخص منها ከሷ ላይ ከስሷል፣ ነጥሎ አውጥቷል። ከሩቃ አይነቶች የተነጠለ አለ፣ የተለየ አለ ማለት ነው። ማን የነጠለው? ደሊል የነጠለው፣ መረጃ የነጠለው፣ ዝም ብሎ በግምት ሳይሆን በመረጃ የተነጠለ አለ። ما خلا من الشرك ከሽርክ ካገለለ ከሽርክ ከጸዳ ነገርየው ከሽርክ የጸዳ ከሆነ ይሄ መንፈሳዊ ሕክምና ምንለው ማለት ነው። ቁርአንን፣ ሐዲስን፣ ዱዓዎችን ተጠቅሞ የሚደረግ የሕክምና አይነት መረጃ አለው። ይሄም ሩቃ ነው የሚባለው በቋንቋ ደረጃ። ሁለቱም ሩቃ የሚለውን ስም አብረው ይዘዋል። فقد رخص فيه رسول الله صلى الله عليه وسلم በእርግጥ የአላህ መልእክተኛ በዚህ ላይ አብቅተዋል፣ ፈቅደዋል፣ ይቻላል ብለዋል። من العين ከዓይንናስ والحمة ከሑማ ከትኩሳት ከመነደፍ ከሲሕር ከሌሎችም ራሳቸውም አድርገዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሩቃ አድርገዋል። ልክ ዓሊ ብን አቢ ጣሊብ ላይ እንዳደረጉት አይኑ ታሞ ነበረ፣ ተፈተፍ ብለውለታል፣ ዱዓ አድርገውለታል፣ አይኑ ተሽሎታል። ታውቃላችሁ የኸይበር ዕለት ማለት ነው። ሌላው እሳቸውም ላይ ተደርጎላቸዋል። ሲህር ተሰርቶባቸው ነበረ።
ሩቃ ተደርጎላቸዋል። ጅብሪል አለይሂ ሰላም ሩቃ አድርጎላቸዋል በ قل أعوذ برب الفلق እና በ قل أعوذ برب الناس። ሌሎችም ሰሃቦች አድርገው መጥተው ሩቃ አድርገው መጥተው በሱረቱል ፋቲሃ እንደውም ፍየል ወይም ደግሞ ሌሎች ሀዲያ እንኳን ለዚህ ተቀብለው መጥተው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አረጋግጠውላቸዋል፣ ሩቃ አድርገዋል። ስለዚህ ቀርተው ሩቃ አድርገዋል። የተደረገውን ማረጋገጫ ሰጥተዋል። እሳቸውም ላይ ተደርጎላቸዋል። ሌላም ተናግረዋል። ይሄንን ያለ ሰው ይሄንን በዚህ መልኩ አድርጉ፣ اللهم رب الناس أذهب الباس واشف أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما። ሌሎችንም የሩቃ ማድረጊያ ዱዓዎችን ሁሉ አዝካሮችን ሁሉ ለኡማቸው መልእክተኛው ሰለላሁ ዐለይሂ ወሰለም አስተምረዋል። በትክክል ተግባር አድርገዋል። ስለዚህ ሸሪዓዊ ደንቡንና ስርዓቱን ከጠበቀ በተለይ በተለይ ቁርአን ሲቀራ በቁርአን ቁርአን በመቀራት ባለበት መልኩ የተለየ የሆነ አቀራር ማምጣት አይቻልም። ዱዓም ሲደረግ ሰውየው ዱዓውን በተለይ ማወቅ አለበት፣ የሚያደርገውን ዱዓ ማወቅ አለበት፣ በአረብኛ መሆን አለበት ይላሉ ዑለሞች። በአረብኛ መሆን። ሌላው ደግሞ ንያው አላህ ነው የሚያድነው፣ ከአላህ Subhanahu Wa Ta'ala ሸፋአው ያለው ነው እንጂ ከሚቀራው ሰው ጋር ካያያዘው የሚቀራው ሰው ከራማ፣ የሚቀራው ሰው የተለየ የሆነ ነገር አድርጎ እንዳያደርገው ተወኩሉ በአላህ ነው መሆን ያለበት። ምክንያቱም لا شفاء إلا شفاؤك፣ መዳን የሚባል ነገር ማዳን የሚችለው አላህ ብቻና ብቻ ነው። ማዳን የሚችለው አላህ ነው። ስለዚህ የሚቀራው ሰው ሰበብ ነው። በዚህ መልኩ ሩቃ ማድረግ ይቻላል። ወንድ ሴት ላይ አጅነቢይ ላይ ሲቀራ ይሄ ጥንቃቄ ማድረግ ያስፈልገዋል። በዛ ሰበብ ሌሎች ፊትናዎች ውስጥ መግባት አያስፈልግም። ሴቶችን በተለይ የሚያስቸግራቸው ብዙ ጊዜ እነሱን ነውና የሚቀራው ሰው በጣም ጥንቃቄ ሊያደርግ ይገባል። ምክንያቱም ብዙ ሴቶች በዚህ ሰበብ የተለያየ ነገር ደረሰባቸው፣ ተደፈሩ፣ እቀራለሁ ብለው የሚያስገቧቸው ኾራፊዮች በተለይ ከሆኑ፣ ጠንቋዮች ከሆኑ ያው የታመመ ሰው መቼም ለችግሩ ብዙ ነገሩን አሳልፎ ይሰጣል። ሴቶች ብዙ ነገር የሆኑ ሴቶች አሉ፣ በዚህ ራሳቸውን አሳልፈው የሰጡ ማለት ነው። ታማለች፣ ስለዚህ ከኔ ጋር ቆዩት ይላል። እሱ ቤተሰቦቿን ሸኝቶ ከሱ ጋር እንደፈለገ አድርጓት ለረጅም ጊዜ ለረጅም ቀናት በትክክል የምናውቃቸው አጋጣሚዎች አሉ። ስለዚህ ሌሎች አደጋዎች ይፈጠራሉ። ስለዚህ ሰው ታመምኩ ብሎ አይኑን ጨፍኖ የሆነ ነገር ውስጥ መግባት የለበትም። በሽታውን ያመጣው አላህ ነው። ለእያንዳንዱ በሽታ ደግሞ አላህ መድኃኒት ፈጥሮለታል፣ ሸሪዓዊ መድኃኒት። አላህ ሐራም ባረገው ነገር ውስጥ መድኃኒት አላደረገም። ልብ በሉ። ኸምርን ሐራም አድርጎታል። በኸምር ውስጥ መድኃኒት የለም። ሌሎችም አላህ Subhanahu Wa Ta'ala ወንድና ሴትን ሐራም በሆነ መልኩ መገናኘታቸውን ሐራም አድርጎታል። ኸልዋ አብሮ መቀመጣቸው ምናምን የመሳሰሉትን በዚህ ውስጥ መድኃኒት አይኖርም። ባጭሩ አላህ በከለከለን ነገር ውስጥ ሸፋአና መድኃኒት አይኖርም። ይህንን ልናቅ ይገባል። ከዛ ውጭ ግን ለማንኛውም መድኃኒት ከታገስንና ትክክለኛው መድኃኒት ለመፈለግ ሶብር ካደረግን አላህ መድኃኒት አድርጓል። علمه من علمه وجهله من جهله። ማንኛውም በሽታ አላህ መድኃኒት አድርጎለታል። ስለዚህ የታመመ ሰው ስለሚጨንቀው አንዳንዴ የሲህሩንም የጥንቆላውንም የቅድም ያለው የፉጁሩንም ሁሉ ነገር አጠረቃቅመን ብቻ ሴትዮዋ ወይም ሰውየው መዳኑን ነው የምንፈልገው፣ ብቻ ይገላገለው አይነት ማለት ነው። ስለዚህ ሸሪዓዊ ሩቃ አለ። ሸሪዓዊ ህግጋትና ስነ ስርዓቱን ጠብቀን እንጂ ስለታመመ በቃ ታሟል አንተ ዝም ብለህ እዚህ ጋር ሸሪዓ ሸሪዓ አትበል የሚሉ ሰዎች አሉ። እዚህ ጋር ሰው ታሞ አንተ ሸሪዓ ልትል ነው ወይ? እያንዳንዱ ቦታ ላይ አይደለም ታሞ ሰውየው ሊሞት ቢል ሸሪዓ ተግባራዊ ይሆናል። ይህ ምን ሊሞት ቢል ጦርነት ላይ ቢሆን ደም እየተፋሰሰ ሰይፍ እየተማዘዘ ሰይፍ እየጮኸ ቢሆን የሰይፉ ድምጽ እየሰማ ቢሆን ሸሪዓ ይተገበራል እንጂ ሸሪዓ የሚጣስበት አጋጣሚ የለም። ሰዎች ከአቅማቸው በላይ የሆነ ነገር አላህ አይጠይቃቸውም። لا يكلف الله نفسا إلا وسعها። መቼም ከአቅም በላይ የሆነ ነገር ሊፈጠር ይችላል። ሴቷ መንገድ ላይ ልትወድቅ ትችላለች፣ ሰው በሌለበት ማንም ሌሎች የሚያነሷት ሰዎች ላይኖሩ ይችላሉ። በቃ ወንዶች ሊያነሷት ይችላሉ። ሌሎች አጋጣሚዎች ሊፈጠሩ ይችላሉ፣ ከአቅም በላይ የሚሆኑ ማለት ነው። እዛ ላይ እንግዲህ አላህ Subhanahu Wa Ta'ala لا يكلف الله نفسا إلا وسعها፣ የአቅማችንን ልክ ግን አላህን መፍራት አለብን። በተለይ የታመሙ ሴቶችንም ይሁን ወንዶችን በማከሙ ጉዳይ ሸሪዓን ገደብ መጣስ የለብንም። ሽርክ ውስጥ መግባት የለብንም። የማናውቀውን ዱዓ ስናደርግ ሸይጣን በሽርክ ዱዓዎች ሊያስብለን ይችላል። ስለዚህ ሰው የማያውቀውን የዱዓ አይነት መናገር የለበትም፣ ያሳስተናል ሸይጣን። ከዛም አልፎ ሩቃ ስናደርግ ጂኑ መጥፎ መጥፎ ነገሮችን ያዘናል። ውስጥ ያለው ጂን ልብ በሉ፣ ኒቃብ ከሆነ ኒቃቡን አቃጥለው ይላል። ይሄንን ቁርአን አቃጥል ሊላችሁ ይችላል። ይሄንን አድርግ ሊላችሁ ይችላል። ስለዚህ እሱን እንዳትታዘዙት፣ فإن أطعتموهم ብትታዘዟቸው إنكم لمشركون ብትታዘዟቸው ሙሽሪክ ትሆናላችሁ ብሏል አላህ። ምድር ላይ ያሉ መጥፎ መጥፎ የሆኑ ነገሮችን ሊያዙ የሚችሉ ሰዎችን መትታዘዝ ከሆነ ሙሽሪክ ትሆናለህ። ሽርክ በምን በትዕዛዝ አለ ብለናል። ሽርክ በትዕዛዝ አለ። የአላህን ሸሪዓ ተጻረው ሊያዙን ይችላሉ። ስለዚህ እሺ እሺ በቃ አንተ ያልከውን ስሟን እንደዚህ በሉት፣ እሺ ከዚህ እንዳትወጣ፣ እሺ እንደዚህ አታድርግ፣ ከዚህ በኋላ ይሄን አድርጉልኝ፣ ይሄን ረዱልኝ፣ ይሄን አፍስሱልኝ፣ ይሄን ጣሉልኝ የሚለው ነገር ካለ በዚህ ሁሉ እሱን መታዘዝ ሽርክ ነው። የታመመውን ሰው ለማዳን ተብሎ ሽርክ ውስጥ አይገባም። ሸይጣን ደግሞ የሚፈልገው ይሄን ነው። እሺ ለቅላችኋለሁ ይላል። ወዲያው እሺ ነው የሚለው። ወዲያው እሺ። ለዛ ነው ኩፍር ላይ ያሉ ሰዎች ሙስሊሞች ላይ ይሰሩና ሲህር በሆነ ነገር ስም ውጣ ሲሉት በቃ ወጥቻለሁ ይላል። እነሱ ናቸው የሰሩት፣ ድራማ ነው የሚሰሩብን። የሰሩት እነሱ፣ ያመጡት ጅኑን እነሱ፣ ያዘዙት እነሱ፣ የኻድሙት እነሱ። ልቀቅ ሲሉት እሺ ለቅቄያለሁ ይላል። አሃ የነሱ እምነት ትክክል ቢሆን ነው ብሎ ሰው እጅ ይሰጣል። በቃ ድኛለሁ፣ ተፈውሻለሁ በእነሱ ብሏል። አሁንም የጠንቋዮች ስራ እንዳያታልላችሁ። እነሱ የሚያዙንን ነገር ታዘዝን ማለት እሺ ብሎ ለጊዜው ሊወጣ ይችላል። ግን ስለለመደ ተመልሶ በአመቱ፣ ተመልሶ በወሩ፣ ተመልሶ በሳምንቱ ይመላለሳል። ደንበኛ አረገን ማለት ነው። ያንን ቤት አይለቀውም፣ ያንን ሰው አይለቀውም። ስለዚህ በዚህ ጉዳይ ተፈትነን አላህን ለቀን የነሱ ባሪያ እንዳንሆን፣ በቃ እነሱ ያድኑናል ብለን አላህ እንዳንለቅ፣ አላህን መያዝ ነው። ሐስቡነላሁ ወኒዕመል ወኪል ብለን ማለት ነው። በቃ ለዛ ነው ኢነላህ ላ ዩስሊሁ ዐመለል ሙፍሲዲን፣ የድግምተኞች ስራ አብሽሩ አይሳካላቸው። ወላ ዩፍሊሁ ሳሒሩ ሐይሱ አታ ይላል አላህ። ድግምተኛ በየትኛውም መልኩ ቢመጣ አይሳካለትም፣ በምንም መልኩ ቢመጣ። ስለዚህ እጅ መስጠት የለብንም ማለት ነው። በእነሱ በሩቃ ሰበብ፣ በፈውስ ሰበብ ማለት ነው። መንፈሳዊ ፈውስ ነው ብለው ዛሬ የሚቀላቅሉ ብዙ ሰዎች አሉ። በተለይ ከዚህ ጋር ተያይዞ ሌላው የሚነሳው ነገር በገንዘብ ሩቃ ማድረግ፣ በብር እያስከፈሉ ማለት ነው። እያስከፈሉ ሩቃ ማድረግ ይላሉ ዑለሞች፣ ገንዘብ ይቻላል። ነገር ግን ቢሸርጥ ሰውየው የሚከፍላቸው ሲለቀው ነው። አስለቅቀው ነው መቀበል ያለባቸው። ሰሃቦች ያደረጉት ይሄንን ነው። አስለቅቀው እንጂ በየጊዜው መደበኛ አድርገው ልክ በየጊዜው ተመላለስ እያሉ በመጣ ቁጥር ያስከፍላሉ፣ በመጣ ቁጥር ያስከፍላሉ፣ በመጣ ቁጥር ያስከፍላሉ። ዳነም አልዳነም ብቻ ይሄንን ሰውየው እንደውም ተመላልሶ እንዲመጣ ሊያደርግ የሚችል አይነት አቀራር እየቀሩ ከሆነ ይሄ ዙልም ነው። ይሄ የሰዎችን ገንዘብ በግፍ መብላት ሊሆን ስለሚችል ጥንቃቄ ማድረግ ያስፈልገዋል። ስለዚህ እነኚህም ሰዎች አላህን ሊፈሩ ይገባል። በተቻላቸው መጠን በተለይ በተለይ ለሙስሊሞችና ለሙእሚኖች በዚህ ጉዳይ ለሚታመሙ ሊያዝኑ ይገባል። ቁርአን ነው የሚቀሩት፣ አላህ ነው የሚፈውሰው። በአላህ Subhanahu Wa Ta'ala ስራ ነው ምንም የሚገኘው ፈውስ የሚገኘውና ይሄም ሊታወቅ የሚገባው ነጥብ ነው። እሺ ለዛ ነው ሩቃ ማለት አዛኢም ነው። ወኸሰ ሚንሃ ደሊሉ መረጃ የከሰሰውና ይበቃል ይፈቀዳል ያለው አለ። ማኸላ ሚነ ሽርክ ከሽርክ ከጸዳ ከሌሎችም ከማዕሲያም ከወንጀልም ከጸዳ ማለት ነው። ፈቀድ ረኸሰ ፊህ ረሱሉላህ ሰለላሁ ዐለይሂ ወሰለም ፊል ዐይኒ ወልሑመቲ በጣም እንደውም ያማረ ሩቃ ነው ብሏል። ለአይንና ለመነደፍ ወይም ለትኩሳት ማለት ነው። እሺ የሩቃ አይነቶች ብዙ ናቸው። ሲፈቶቹ ብዙ ናቸው። የሩቃ ኪታቦችን በዚህ ጉዳይ ላይ የተዘጋጁ ማየትና መሞጠል ነው። ተቀርቶ ሰውየው ላይ ትፍትፍ ሊባልበት ይችላል ቀጥታ፣ ወይም ውሃ ላይ ተቀርቶ ትፍትፍ ተብሎ ሊታጠብበት ሊጠጣው ይችላል። ብቻ ቁርአንን እንዲያዳምጥ ብቻ መቅራት የመሳሰሉት በተጅሪባ ሊገኙ የሚችሉ ተጨምረውበት ሰውየውን ለመፈወስ እነዚህን አይነት ዘዴዎች መጠቀም ይቻላል ማለት ነው። ሌላ ሽርክያት የሆኑ ጉዳዮች ውስጥ ሳይገባ ቅድም ያልናቸው ማረድ፣ መታዘዝ ለሱ እዚህ ውስጥ አይገባም። መንፈሳዊ አይደለም። የተከለከለው ሩቃ ውስጥ ነው የሚገባው፣ ሽርክ የሆነው ሩቃ ውስጥ። ወቲወለቱ ቲወላ ወቲወለቱ ቲወላ ደግሞ هي ቲወላ ማለት هي እሷ ነች አሉ። هي شيء ነገር ነች። ቲወላ የምትባለው شيء يصنعونه የሚሰሩት የሆነ ነገር ነው። ቲወላ መስተፋቅር ይባላል። ባጭሩ መስተፋቅር ነው የሚባለው ቲወላ። هي እሷ شيء يصنعونه ሰዎች የሚሰሩት ነው። يزعمون ሞግተው መስሏቸው ገምተው ማለት ነው። ገምተው ይሰሩታል። أنه يحبب المرأة እሱ ያዋድዳል ሴት ልጅን إلى زوجها ወደ ባሏ፣ والرجل ባሏን ደግሞ إلى امرأته ወደ ሚስቱ ያዋድዳቸዋል፣ እንድትወደው ያረጋታል፣ እንዲወዳት ያረጋል ብለው የሚያስቡት መስተፋቀር ይባላል። ይሄ በየመንገዱ በየከተማው ይሸጣል፣ በተለይ ይሰራል። አዲስ አበባ ይሄንን በ20 ብር በ30 ብር እንሰራለን ብለው የሚዞሩ ሰዎች አሉ። በጣም የሚገርመው ማለት ነው። ስለዚህ ሰዎችን ያዋድዳል ብለው ይሰሩታል። ይሄም ሽርክ ነው ማለት ነው። ይሄም ሽርክ ነው። መስተፋቅር የሚባል ዛሬ ሴት የፈለጋትን ሴት ለማግኘት የሆነ ነገር ሄዶ ያስጠመጥማል፣ ምንድነው ያስቋጠራል ምናምን ይባላል። ይሄ ማለት ነው መስተፋቅር። ያዋድዳል ብለው ይገምታሉ፣ ግን አያዋድድም። ለጊዜው የሚፈልገውን ነገር ለማግኘት እንደው ተዝይን ሊኖረው ይችላል፣ ሸይጣን የሚያስውብለት ነገር። ከዛ ውጭ ግን እስከ መጨረሻው ማድረግ አይችልም። ባልና ሚስትን ማዋደድ የሚችለው አላህ ነው። ወጀዐለ በይነሁም መወደተን ወረሕማ ይላል። አላህ አደረገ በመሃላቸው ውዴታን መተዛዘንን። ይሄ አላህ ተውፊቅ የአላህ ስራ እንጂ ሸይጣንና አጋሮቹ መስተፋቅር ሰሪዎች ሊያደርጉት የሚችሉት በምንም ተአምር የነሱ ስራ የነሱ ድርሻ የለበትም። ወረዋ አሕመዱ እሺ አን ሩወይፊዕን ቃለ፣ ኢማሙ አሕመድ የዘገቡት ደግሞ አለ ከሩወይፊዕ የተያዘ፣ ቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለውኛል አሉ። ምን አሉ? ያ ሩወይፊዕ፣ አንተ ሩወይፊዕ ሆይ፣ ለዐለ ልሐያተ ሰተጡሉ ቢከ፣ ምናልባትም እድሜ አላህ ረዘም ሊያደርግልህ ይችላል፣ ያደርግልሃል ማለት ነው። ይህ ይከጀላል። እድሜህን አላህ ረዘም ያደርግልህ ይችላል፣ ከኔ በኋላ ትኖራለህ ማለታቸው። ፈአኽቢር ናሰ፣ ለሰዎች ንገር ታዲያ ይህን ከሆነ ከኖርክ ቆይተህ ከሞትክ፣ ፈአኽቢር ናሰ፣ ለሰዎች ንገር፣ አነ መን ዐቀደ ሊሕየተሁ፣ የቋጠረ፣ ጺሙን የቋጠረ፣ ጺሙን የፈተለ፣ ጺሙን የቋጠረ አሉ፣ አው ተቀለደ ወተረን፣ ወይም ክርን ያንጠለጠለ፣ ያሰረ፣ የቋጠረ፣ ክርን ብቻ አይደለም ሌሎች ነገሮችም ጎማም ሊሆን ይችላል። ለምን በተለይ በተለይ ደግሞ አይንና ስን ለመከላከል፣ በሽታን ለመከላከል፣ ቁርጠትን፣ ራስ ምታትን፣ የሌሎችንም፣ አው እስተንጃ ቢረጂዕ ዳበቲን፣ ወይም ደግሞ እስቲንጃ ያደረገ በፋንድያ፣ በእንስሳ ፋንድያ፣ ቢረጂዕ ዳበቲን እስቲንጃ ያደረገ፣ ሽንቱን ያደራረቀ፣ አው ዐዝሚን፣ ወይም በአጥንት ያደራረቀ፣ እነኚህ አጥንቱ የጂኖች እንደገና ደግሞ ፋንድያው የጂኖች የእንስሳዎቻቸው ምግብ ነው። እነዚህ ወንድሞቻችሁ ምግብ ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም በሌላ ቦታ። አው ዐዝሚን፣ በአጥንት ወይም ያደራረቀ ሽንቱን እስቲንጃ ያደረገ፣ ፈኢነ ሙሐመደን በሪኡ ሚንሁ፣ ንገራቸው ሙሐመድ ከሱ ከዚህ አይነት ሰው የጸዳ ነው የጠራ ነው። ይሄ ከባድ ወንጀል መሆኑን ያሳያል ይላሉ። ረዋሁ አሕመድ ወአቡ ዳውድ ወነሳዒ ረሒመሁሙላሁ ተዓላ። ስለዚህ ይሄንን ያደረገን ሰው ንገርልኝ፣ ምን ብለህ ከኔ የጸዳ ነው፣ እኔ ከሱ የራቅኩ ነኝ ብለህ ንገራቸው ማለት ነው። ወዐን ሰዒድ ብኑ ጁበይር፣ ከሰዒድ ብኑ ጁበይር ደግሞ እንዲህ ይላል፣ ቃለ ሰዒድ ብኑ ጁበይር ቃለ መን ቀጠዐ ተሚመተን፣ የቆረጠ ተሚማን ሒርዝን፣ አሁን ይህን እንመለስበታለን የቅድሙንም በሚቀጥለው ማብራሪያችን ላይ። መን ቀጠዐ ተሚመተን፣ የቆረጠ ሒርዝን፣ ምን ኢንሳንን፣ ከሰው ላይ የቆረጠ አሉ። ዛሬ ሰዎች ይፈቀዳል ብለው እየቀጠሉ እያንጠለጠሉ ነው። ግን የቆረጠ አሉ ረሱል ሰለላሁ ዐለይሂ ወሰለም ምን ያህል ከባድ እንደሆነ፣ ካነ ይሆንለታል ከዐድሊ ረቀበቲን፣ ልክ እንደ ባሪያ ነፃ እንዳወጣ ይቆጠርለታል። አንድን ሰው ምክንያቱም ለምንድን ነው ከተባለ አንድን ሰው ከሂርዝ ባርነት አውጥቶ የአላህ ባሪያ ሊያደርገው ነው። የቆረጠ ሰው ካነ ከዒትቅ ረቀበቲን እንደማለት ነው። ከዐድሊ ረቀበቲን ማለት ረቀባ ባሪያ ነፃ እንዳወጣ አንድ ጫንቃ እንዳስለቀቀ ይቆጠርለታል ማለት ነው። ይህንን ያክል አንድ ባሪያ ነፃ ማውጣት ትልቅ ምንዳ ያለው ትልቅ ስራ ነው። እሱን እንዳደረገ ይቆጠርለታል። እሺ ረዋሁ ወኪዑን፣ ኢማሙ ወኪዕ ዘግቦታል። ወለሁ ዐን ኢብራሂም፣